ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯን በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በደብረ ምጥማቅ መገለጿ በተሰማ ጊዜ ሕዝብ ሁሉ ከየሀገሩ ተሰበሰቡ። ሁለተኛም ልዩ ከሚሆኑ ሕዝብ ይመጣሉ። ከእስላሞችም ከሌሎችም ወገን ግንቦት በሚባል ወር በገባ በ20 ቀን ወደ ከበረ ገዳም ይመጣሉ። ከሱም በየዓመቱ ሁሉ እስከ 25 ቀን ድረስ ይቀመጣሉ። አስቀድመን በተናገርነው በዚህ በአምስቱ ቀናት አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በድንኳን ውስጥ ሳታቋርጥ ትገለጽላቸው ነበር። በዚሁም ወራት ዕለት ዕለት መላእክትን በሕዝቡና በድንኳኑ ላይ በአንድነት ክንፋቸውን ዘርግተው ያዩዋቸው ነበር። አምስቱ ዕለታት እስኪፈጸም ድረስ ካለፈው ቀን በቀኑ ሕዝቡ ይጨምሩ ነበር። ገዳሙም አልበቃቸውም ነበር። ነገር ግን ድንኳናቸውን በገዳሙ ዙሪያ ይተክሉ ነበር። የሰፋ የሰፈራቸው አደባባይ ወደዚህ ገዳም ከመጣው ሕዝብ ብዛት የተነሳ ለዓይን እስኪርቅ ሰፊ ሆኖ ነበር። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያን ጊዜ ትገለጽ ነበር። ሰዎችም ሁሉ ያዩዋት ነበር። አክሊላቸውንና ቆባቸውን ከራሳቸው ላይ ያወርዱ ነበር። መሐረባቸውንም አምላክን ወደ ወለደች በድንጋሌ ሥጋ በድንጋሌ ነፍስ ወደ ጸናች ወደ ክብርት እመቤታችን ይወረውሩ ነበር። እነሱም ከሳቸውም የወደደችውን አንድ ሰዓት ወይም 2 ሰዓት ያህል በእጇ ይዛ እየባረከች መልሳ ወደ ታች ትጥልላቸው ነበር። መሐረቡን ወደ አክሊሉ ወይም ቆቡንም ቢሆን በጣለችው ጊዜ ፍጹም ተድላ ደስታ ይደረጋል። አንዱ በአንዱ አንዱ በአንዱ እየተነባበረ እርስ በርሳቸው ይጨናነቁ ነበርና አንዱ ሌላው ይረግጠው ነበር። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የወደደችው ሰው በረከትን ይቀበል ነበር። ንጹሐት በሚሆኑ እጆቿ የያዘችውን ቡራኬውን ይቀበላል። ልመናዋ ክብሯ የልጇ የወዳጇ ቸርነት በሁላችን ላይ ጸንቶ ለዘላለም ይኑር።
ከእመቤታችን በረከት ረድኤት ይክፈለን። የተባረከ የተቀደሰ በዓል ያድርግልን። ከሊቀ መላእክት ቅዱስ ዑራኤልም በረከት ረድኤት ይክፈለን። ዝናቡም የምሕረት የሰላም የፍቅር የአንድነት ዝናብ እንዲያደርግልን፣ መዓቱን በምሕረቱ ቁጣውን በትዕግስቱ ይመልስልን። የተባረከ የተቀደሰ ዘመን ያደርገን። አሜን። አባታችን ሆይ ብለን
ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ለዚህ ሰዓት ለዚህ ዕለት ያደረሰን የአባቶቻችን አምላክ የተመሰገነ ይሁን። አረፍ አረፍ በሉ፣ እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ ይሁን። አረፍ አረፍ በሉ። እዚህ አንዲት እህታችን ሕፃን ልጅ ይዛ መካከላችን ቆማለች። በ2014 አለች፣ ምስጋና ይግባው። አመስግኑልን ብለዋል። አመስግኑላቸው። ተስለን የነበርነውን 3000 ብር አምጥተናል። እንዲሁም ቀሪ ሕይወታችንንና ጉዳያችንን እንዲፈጽምልን እንዲሞላልን ቅዱስ ዑራኤልን ንገሩልን ብለዋል። አመስግኑላቸው። ቅዱስ ዑራኤል የልቦናዬን ሐሳብ ስለፈጸመልኝ አለ ወንድማችን፣ የጣት ቀለበቴን አምጥቻለሁ፣ የወርቅ ቀለበቴን እስከ መጨረሻውም በሕይወቴ እንዳይለየኝ ጸሎታችሁ ይርዳኝ፣ አመስግኑልኝ ብሏል። አመስግኑልኝ። ዘምሩ ለአምላክነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ፣ ዘምሩ ለአምላክነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ፣ ዘምሩ ለአምላክነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ፣ ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሣችን ዘምሩ፣ ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሣችን ዘምሩ፣ ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሣችን ዘምሩ። ዝማሬውን በስተመጨረሻ በሚገባ እንዘምራለን። ዝናቡ እንዳይቀድመን ትምህርተ ወንጌሉን እናስቀድማለን። ሁልጊዜ በዚሁ መድረክ ተገኝተው ብዙ ጊዜ የሚያስተምሩን ወንድማችን የምንወዳቸው የምናከብራቸው ታላቁ መምህር መጋቤ ምስጢር ምስጢረ ማናየ ይሆናሉ ትምህርቱን የሚሰጡን። ይችን ምስክርነት ብቻ አንድ ተናግሬ ወደ ትምህርቱ አልፋለሁ። እሺ፣ ቅዱስ ዑራኤል ስራዬንም ስለባረከልኝ የምስክርነቴ አስራት በኩራቴ ነው። 9500 ብር ከምሰራበት አምጥቻለሁ። አመስግኑልኝ፣ በስራዬ በሕይወቴ ሁሉ እንዳይለየኝ ብለዋል። አመስግኑላቸው። አሁን ቀጥታ ወደ ትምህርቱ ነው የምንሄደው። ትምህርቱን የሚሰጡን መምህራችን መጋቤ ምስጢር ምስጢረ ማናየ ይሆናሉ። ምስክርነቶችን በኋላ ላይ እናስከትላለን። ብሩን አስገቢና አመሰግናለሁ። በኋላ እሺ፣ ምስክርነቶችን ወረቀቶችን አምጡና ስጡን። በኋላ ላይ ከትምህርቱ በኋላ የምንመሰክር ይሆናል። እግዚአብሔር ከሁላችን ጋር ይሁን። ለትምህርት የሰከነ ሕሊና ያስፈልጋል። ተረጋግታችሁ ቁጭ በሉ። ወደ መምህራችን።
በስመ አብ፣ ሁላችሁም አማቱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን በሉ። አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ በታላቅ ኃይልና ስልጣን ከሙታን ተለይቶ ተነሳ፣ ሰይጣንን አሰረው፣ አዳምን ነፃ አወጣው። ሰላም ከዛሬ ጀምሮ ሰላም ሆነ ተደረገ። ክቡር አባታችን መላከ ፀሐይ አባ ኪዳነ ማርያም ዮሴፍ የዚህ ጥንታዊና ታሪካዊ ደብር ዋና አስተዳዳሪ፣ ሙሉ ሌሊቱን እንደ መላእክት በምስጋና ያደራችሁ የቤተ ክርስቲያን የምስጋና መሰረቶች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ሰውና እግዚአብሔርን በመዓልትም በሌሊትም ያለ ድካም የምታገለግሉ አይንተ እግዚአብሔር ካህናት፣ ለተልእኮ የምትፋጠኑ የኪሩቤል ምሳሌዎች፣ የምስጋና ተባባሪዎች ዲያቆናት፣ የቤተ ክርስቲያን ጌጥና ሽልማት የሆናችሁ ምዕመናንና ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በዚህ የምሕረት አደባባይ ሀብተ እግዚአብሔር ስቧችሁ የቅዱስ ዑራኤል ፍቅር ሰብስቧችሁ ጠርቷችሁ በዚህ ቅዱስ ስፍራ የተገኛችሁ በሙሉ በእግዚአብሔር ስም እንደምን ሰነበታችሁ? ድምጻችሁ አልተሰማም። እንደምን አደራችሁ? እንዲያ ነው። እንደምን አረፈዳችሁ?
እንኳን ለዚህ ታላቅ በዓል ሁላችሁንም በሰላም አደረሳችሁ አደረሰን። ለዚህ ዕለት ያደረሰንን አምላክ ከፍ አድርጋችሁ ምስጋና እንድታመሰግኑት ደግሜ ጠይቃችኋለሁ። አመስግኑት ለሶስተኛ ጊዜ። ጨለማውን አሳልፎ ብርሃኑን አጎናጽፎ በምሕረት እጆቹ ደግፎ በክንፈ ረድኤቱ አቅፎ በዚህ የምሕረት አደባባይ ተሰብስበን እንድናመልከው፣ ስሙን እንድንጠራ፣ ቃሉን እንድንሰማ፣ እንድናስቀድስ፣ እንድንቀደስ የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ለዚህ ዕለት የደረስነው በእግዚአብሔር ቸርነት ነው። ያለሱ ቸርነት ጨለማው አያልፍም። ዛሬም በእያንዳንዳችን ላይ የጸናው ልቡና የሚያልፈው በእሱ ቸርነት ነው። ዛሬ ለወር መድረስ አይደለም፣ ከአንድ ቀን ወደ አንድ ቀን አልፎ መድረስ ትልቅ ነገር ነው እና ለዚህ ዕለት ስላደረሰን ወሩን ጠብቆ በቤቱ ስለሰበሰበን አምላካችን የተመሰገነ ይሁን። ምስጋና አቅርቡለት ክርስቲያኖች። እንግዲህ አሁን ትምህርት የሚሰጥበት ሰዓት ስለሆነ ግርግር ሳይበዛ ረጋ ብላችሁ ቁጭ ብላችሁ ትምህርቱን እንከታተላለን። የቸኮላችሁ ልዩ ጉዳይ ያለባችሁ ደግሞ ቀስ ብላችሁ ጉባኤውን በማያውክ ሁኔታ ቀስ ብሎ ሽረክ ብሎ መውጣት ይቻላል። ነገር ግን ጉባኤውን ሳናውክ ተረጋግተን እንድንማር ምቹ ዕድል መስጠት ያስፈልጋልና ጆሮአችንን ልባችንን ከቃሉ ጋር አድርገን እንድንማር እግዚአብሔር አምላካችን ይርዳን። አዘዞሙ ይፃኡ እምኢየሩሳሌም፣ ከኢየሩሳሌም እንዳይወጡ አዘዛቸው። የምንነጋገርበት የትምህርታችን መነሻ ይሆናል። የሐዋርያት ሥራ ምዕራፍ 1 ቁጥር 4 ላይ ይህ ኃይለ ቃል ተመዝግቦ እናገኛለን። ከኢየሩሳሌም እንዳይወጡ አዘዛቸው። እስኪ በሉ ሁላችሁ ከኢየሩሳሌም እንዳይወጡ በሉ። አዘዛቸው። ድገሙት። ከኢየሩሳሌም እንዳይወጡ አዘዛቸው። ሰልሱት ለሶስተኛ ጊዜ። የሐዋርያት ሥራ ምዕራፍ 1 ቁጥር 4 ላይ ይህ ኃይለ ቃል ተመዝግቦ እናገኛለን። ከኢየሩሳሌም እንዳይወጡ አዘዛቸው ይላል። ከኢየሩሳሌም እንዳይወጡ የታዘዙት የጌታችን ተከታዮች ከዓሣ አጥማጅነት፣ ከገበሬነት፣ ከቀራጭነት፣ ከልዩ ልዩ ስራ ዓለምን በወንጌል እንዲሰበስቡና የረከሰውን ዓለም በትምህርታቸው እንዲቀድሱ የጠራቸውን ቅዱሳን ሐዋርያትን ከኢየሩሳሌም እንዳይወጡ ትእዛዝ ሰጥቷቸዋል። አምላካችን ተከታዮቹ ናቸው። እሱ ያስተማራቸውን ትምህርት ለዓለም የሚያደርሱ እነሱ ናቸው። እሱ ወደ ሰማይ ሲያርግ ዓለምን እሱን ወክለው የሚቀበሉ ናቸው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን ከእመቤታችን ከቅድስት ድንግል ማርያም ተወልዶ በአጭር ቁመት በጠባብ ደረት ተወስኖ ምድርን በኪደተ እግሩ እየቀደሰ ድውያነ ሥጋን በትምህርቱ ድውያነ ሥጋን በታምራቱ ድውያነ ነፍስን በትምህርቱ እየፈወሰ በዚህ ምድር ላይ ተመላልሷል። ፍቅርና ትሕትናን ሰላምና አንድነትን ለዓለም አስተምሮታል። ዓለም ምን መስሎ መኖር እንደሚገባው የክርስትናን ሕይወት መሰረትና ውሃ ልክ ያስቀመጠ ጌታችን ነው። 33 ዓመት ከ3 ወር በዚህ ምድር ላይ በቆየበት ጊዜ ከ33 ዓመት ከ3 ወር ውስጥ 3 ዓመት ከ3 ወሩ ወንጌልን አስተምሯል። በ3 ዓመት ከ3 ወር ትምህርቱ የሳባቸው ታምራቱ ያቀረባቸው ብዙ ሰዎች ይከተሉት ነበር።
ይድረሰን። ክቡር አባታችን ሁላችንም እየባረኩን ይገኛሉ። የአባታችን ቡራኬ ይደርብን።